ማንቸስተር ዩናይትድ በዝውውር መስኮቱ በደንብ ነው የተሳተፉት ማለት ይቻላል። ካለፉት ዓመታት አንጻር ታዳጊ ተጫዋቾችን ማስፈረም ችሏል። እንግዲህ ኢማኑኤል ኡጋርቲ መጨረስ የደረሰው ነው። ከዛም ውጭ ሳንቾን መልቀቅ ችሏል። ከዛም ውጭ በዝውውር መስኮቱ ላይ በጆሹዋ ዘርክዚ፣ ሌኒ ዮሮ፣ ማቲያስ ደሊትን እንዲሁም ደግሞ ናስር ማዝራዊን ማስፈረም ችሏል። ይህ ለማንቸስተር ዩናይትድ አስፈላጊው የነበረው የዝውውር መስኮት ነበር። በኢኖስ ግሩፕ ስር የመጀመሪያው የዝውውር መስኮታቸውን ያሳለፉት። በጥር ምንም አይነት ዝውውር ማድረግን አልቻሉም ነበር። ማንቸስተር ዩናይትድ በዝውውሩ መጀመሪያ ቤንጃሚን ሴስኮን ለማስፈረም ጥረት አድርገው ነበር። ያ አልተሳካም። ወደ ጆሹዋ ዚርክዜ ዝውውር ፊታቸውን ማዞራቸው የሚታወቅ ነው። በዝውውር ጉዳዮች ላይ ማንቸስተር ዩናይትዶች በእያንዳንዱ ሁኔታ ላይ በጥልቅ ተሳትፈዋል ማለት ይቻላል። ማኑኤል ኡጋርቲ በመጨረሻ የማንቸስተር ዩናይትድ ተጫዋች ሆኗል። ይህ ሁሉ እንግዲህ በዝውውር መስኮት የሚካሄድ ነው። በተለይ በመጨረሻዎቹ ቀናቶች ላይ የጀደን ሳንቾ ዝውውር የሚታወስ ነበር። እንግዲህ ከማንቸስተር ዩናይትድ ሙሉ በሙሉ ለቆ ወደ ቸልሲ ተዘዋውሯል። ይህ አያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ማንቸስተር ዩናይትድ በዝውውር መስኮቱን እንዴት ታዩታላችሁ? 10 ስንት ትሰጣላችሁ? በእኔ እይታ ማንቸስተር ዩናይትድ በዝውውር መስኮቱ እንግዲህ ጥሩ የሆነ ዝውውር መስኮትን አሳልፏል ማለት ይቻላል። Almost ወደ 8 የሚደርስ እንግዲህ ሰጥቼዋለሁ ከ10ሩ። በዝውውር መስኮቱ ጥሩ ቢሆንም ነገር ግን ውጤቶቹ ያንንም አያሳዩም በሊቨርፑል እና እንዲሁም ደግሞ በብራይተን መሸነፉ ተከትሎ። ነገር ግን በቀጣይ እንግዲህ ይህ የአሰልጣኙም ችግር እንጂ ማንቸስተር ዩናይትድ በዝውውር መስኮት ካለፉት ዓመታት አንጻር የተሻለ ማድረግ ችሏል። በተከላካይ መስመሩ ሌኒ ዮሮ ታዳጊው መጥቷል። ማቲያስ ደሌት፣ ናስር ማዝራዊ፣ ማኑኤል ኡጋርቲ እና ጆሹዋ ዚርክዜ በጣም አስፈላጊ ናቸው። ታዳጊዎቹ ደግሞ እንዲሁም ኮኔ እና ደግሞ ከአርሰናል የመጣው ቺዶ ኦቢ ማርቲን ማንቸስተር ዩናይትድ ኦልትራፎርድ ደርሷል። ይህ ሁሉ እንግዲህ አስፈላጊ እንደነበር ነው። በዝውውር መስኮቱ ጀደን ሳንቾ፣ ማክቶሚናይን ለቀዋል። ማንቸስተር ዩናይትድ አስፈላጊ ነው ብሎ ያሰቡትን እንግዲህ በዝውውር መስኮቱ ተጫዋቾችን መልቀቅ ላይ ነበር። እንዲሁም ደግሞ የተሻለ በዝውውር መስኮቱ ከሮናልዶን ከለቀቁ በኋላ በአንድ ዝውውር መስኮት ብዙ ተጫዋች የሸጡ በዝውውር ይህ ነበር። ይህ አስፈላጊ ሆኖ ተገኝቷል። በኢኖስ ግሩፕ ስር ማንቸስተር ዩናይትድ እንዴት አያችሁት? Comment መስጫ box ላይ አስቀምጡልኝ። ይህ አያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። እንግዲህ ማንቸስተር ዩናይትድ በዝውውር መስኮቱ መጨረሻ ላይ በደንብ ጠንክሮ ተሳትፏል ማለት ይቻላል። በተለይ በሚደንቅ ሁኔታ ቸልሲ እና ጁቬንቱስ የተፎካከሩበት የጀደን ሳንቾ ጉዳይ ነበር አሳሳቢ የነበረው። ጁቬንቱስ እንግዲህ በሴሪያ እንደሚገኝ ይታወቃል። በዛም የተነሳ ብዙ ጥረቶችን አድርገው ነበር ለማስፈረም። ነገር ግን ቸልሲ የተሻለ ጥረትን አድርጓል። ምክንያቱም የቸልሲ አሁን የምልመላ ክፍል የሚመራው ቡድን ኃላፊ የነበረው ጆይ ሼልደን፣ ይህ እንግዲህ በጣም የጀደን ሳንቾ መጀመሪያ ወደ ማንቸስተር ሲቲ የወሰደው ጥሩ የሚባል መልማይ ነው። ጀደን ሳንቾም የሱን ተከትሎ እንግዲህ ወደ በ agent ኡም አማካኝነት የሚገርም ሁኔታ ወደ ቸልሲ አቅንቷል። በመጨረሻዎቹ ቀናቶች ራሂም ስተርሊንግ ቀርቦላቸው ነበር። ማንቸስተር ዩናይትድ እንደዚህ አይነት ዝውውር ላይ መሳተፍ አይፈልጉም። ከዛ ይልቅ ሙሉ በሙሉ ለቡድኑ የሚያግዝ፣ ቡድኑን ከፍ የሚያደርግ ዝውውር መስኮቱ ላይ ነው መሳተፍ የሚፈልጉት። ማንቸስተር ዩናይትድ በዝውውሩ መጀመሪያዎቹ ወቅት አካባቢ የዳን አሽወርዝ፣ የጀሰን ዊልኮክስን መምጣት ይጠብቁ ነበር። ከዛም በኋላ የእነሱ የሁለቱ መምጣት እንግዲህ በዝውውር መስኮት ላይ ጠንከር ብሎ እንዲሳተፉ አድርገዋቸዋል። ማንቸስተር ዩናይትድ ለጀደን ሳንቾ ከ20 እስከ 25 ሚሊዮን ፓውንድ እየታየ የሚጨመር ገንዘብን ነው የሚቀበሉት እስከ መጨረሻው የዝውውር ሰዓት ድረስ። እንዲሁም ደግሞ በዝውውር መስኮቱ የመጨረሻ ቀናቶች 2 ሰዓት ተጨማሪ ይደረጋሉ። በተጫዋቾች ስር መግባባት ከሄደ እንዲሁም ደግሞ paper አለ የሚፈረም፣ ያንን ማስገባት ከቻሉ ከዛ ወረቀቶችን check እንዲያደርጉና እንዲጨርሱ በዛም መልኩ ነው እንግዲህ መጨረስ የቻሉት። ማንቸስተር ዩናይትድ እንደ ቡድን ገና ዝውውር መስኮቱ ሲጀመር ማስፈረም ፍላጎታቸው የመሀል ተከላካይ፣ የመሀል አማካኝና የመሀል አጥቂ ይፈልጉ ነበር። ሶስቱንም በሚባል ሁኔታ ማሟላት ችለዋል። ነገር ግን በቡድን ውስጥ ያሉትን ሁኔታዎች ማስተካከል ፍላጎታቸው ነበር። በተለይ በ6 ቁጥር ቦታ በሚገርም ሁኔታ ሁለት ተጫዋቾችን ማምጣት ፍላጎታቸው ነበር። ያ ሊሆን ግን አልቻለም። ያ ያልሆነው ደግሞ በሳውዲ ፕሮ ሊግ ይለቃል ተብሎ የተጠበቀው የነበረው ካዝሜሮ አለመልቀቁን ተከትሎ እንግዲህ ማንቸስተር ዩናይትዶች ሁለት ተጫዋቻችንን ማምጣት አልቻሉም። ነገር ግን አንድ ተጫዋች ማምጣት ችሏል። ኡጋርቲን ማስፈረም ችሏል። ማኑኤል ኡጋርቲ ወሳኝ ተጫዋች እንደሆነ በማንቸስተር ዩናይትዶች ይታመናል። ይህንንም አስመልክተው ነው እንግዲህ ከመጀመሪያው የዝውውሩ ቀን ጀምረው እስካሁን ድረስ እስከ መጨረሻው ቀን ጥረት ያደረጉት። ማኑኤል ኡጋርቲ የማንቸስተር የመሀል ክፍልን ቦታ በደንብ ይሸፍናል ተብሎ ይታሰባል። የ23 ዓመት ተጫዋች ነው። ጥሩ የሚባል እንግዲህ ሶፊያን አምራባትን መልሰው ማምጣት አልቻሉም። አምና FA Cup እንዲያሸንፉ የመጨረሻው ቀን ላይ ሶፊያን አምራባት ድንቅ ብቃቱን በማሳየት በቦታውም ላይ ተመራጭ ሆኖ ነበር። ከዛም ውጭ እንግዲህ ማንቸስተር ዩናይትድ ከካሪንግተን ያደገውን ስኮት ማክቶሚናይን አጥተዋል። ስኮት ማክቶሚናይ በማንቸስተር ዩናይትድ ቤት በጣም ብዙ እንግዲህ ውለታ የዋለ፣ ብዙ ደሞዝ የማይከፈለው ነገር ግን ለማሊያው የተጫወተ ተጫዋች ነበር ማለት ይቻላል። ከካሪንግተን ገና ከ5 ዓመቱ ጀምሮ ነበር ለማንቸስተር ዩናይትድ የፈረመው። ከታዳጊነቱ ጀምሮ ለቡድኑ ብዙ ነገሮችን መጫወት ችሏል። በዚህም የተነሳ እንግዲህ ለማንቸስተር ዩናይትድ እንደ 12ኛ ተጫዋች ነበር የሚታየው። በእያንዳንዱ ጨዋታዎች ተቀይሮ በገባበት ምንም አይነት ጥያቄ የማያቀርብ ተጫዋች ነበር። የ23 ዓመት እንግዲህ ጥሩ የሚባል ብቃቱን አሳይቷል። ቴንሃግ እንግዲህ ይህንን ተጫዋች እንደሚፈልጉ ተናግረው ነበር። እንደ 12ኛ ተጫዋች እንደሚታይ እና ለቡድኑም ጥሩ ግልጋሎት እንደሚሰጥ ያምኑ ነበር። ነገር ግን ይህ ሁሉ ሊሆን አልቻለም። ወደ ፌነርባቼ ጥያቄ ቀርቦለት ነበር። ነገር ግን ፍላጎት አልነበሩም። ከዛ ይልቅ በአምስቱ አውሮፓ ሊጎች ለመሳተፍ ይፈልግ ነበር። በመጨረሻ ወደ ናፖሊ የሚያደርገው ዝውውር ተሳክቶ ሊሄድ ችሏል። የማኑኤል ኡጋርቴ ይህን ናፖሊ ዝውውር መሳካቱን ተከትሎ የማክቶሚናይ የሱ ዝውውር ገፋ ብሎ ሄዷል። በዚህም የተነሳ እንግዲህ ፒኤስጂዎች በዝውውሩ የመጀመሪያ ቀን ጀምረው 60 ሚሊዮን ዩሮ እንዲከፈላቸው ይፈልጉ ነበር። በዚህ ጉዳይ ማንቸስተር ዩናይትዶች ድርድሩ ሊወጡ ይችሉ ነበር። ነገር ግን አልወጡም። እስከ መጨረሻው ድረስ ጥረትን አድርገዋል። ሌላኛው የነበረውን ሳንደር በርግንም ማስፈረም ማንቸስተር ዩናይትዶች ፍላጎት ነበራቸው። ነገር ግን ማንቸስተር ዩናይትድ ጊዜውን እያዩ ኢማኑኤል ኡጋርቴ ላይ ጠንከር ያለ ፍላጎታቸውን ይዘው እንዲቀጥሉ ሆነው ቀጥለዋል። ነገር ግን በሚገርም ሁኔታ ማንቸስተር ዩናይትዶች በዚህ ዝውውር መስኮቱ ላይ ጥረት እያደረጉ የነበረው የ60 ሚሊዮን ዩሮውን ወደ 50 ሚሊዮን ዩሮና ተጨማሪ ብቃቱን የሚታይ 10 ሚሊዮን ዩሮን በመክፈል ነው የተስማሙት። በቋሚ ዝውውር ነው ያመጡት። እንግዲህ እንደምታውቁት የማኑኤል ኡጋርቴ agent ጆርጂ ሜንዴዝ ነው። ጆርጂ ሜንዴዝ ደግሞ በጣም ታዋቂ የሆነው እንግዲህ የሌኒ ዩሮ ዝውውር ላይ የተሳተፈ ነበር። ስለዚህ ገና ሌኒ ዩሮ እንደጨረሰ ነበር ከዛው ማንቸስተር ዩናይትድ ከማኑኤል ኡጋርቴ በግል ጥቅማ ጥቅም ጉዳይ እንዲስማሙ ያደረገው። ይህ ደግሞ ጥሩ የሚባል ነው። ማንቸስተር ዩናይትዶች እንግዲህ ጆርጂ ሜንዴዝን ብቻ ሳይሆን ደግሞ በጆሹዋ ዘርክዚ ጉዳይ ደግሞ ከኪያን ጎራብቺያን ጋር ጥሩ ግንኙነት አድርገው ለእሱም ደህና ገንዘብ ከፍለው ማምጣታቸው የሚታወስ ነው። ስለዚህ ሶስቱን ተጫዋቾች ማስፈረማቸውን ተከትሎ እንዲሁም ማቲያስ ደሊትን ጨምሮ ማንቸስተር ዩናይትድ በዝውውር መስኮቱ ላይ 205 ሚሊዮን ፓውንድ ማውጣት ችሏል። ከዛ ውጭ net ደግሞ 112 ሚሊዮን ፓውንድ ነው ማውጣት የቻሉት። ይህ ጥሩ የሚባል ነው ለማንቸስተር ዩናይትድ። ባለፉት ዓመታት አንጻር ማንቸስተር ዩናይትድ ያወጣል እንጂ ተጫዋቾችን አይሸጥም ነበር። በውሰት ኮንትራታቸውን በማቋረጥ ነበር የሚለቀው። በዚህ ዝውውር መስኮት ግን ለመሸጥ ጥሩ ስራ ሰርተዋል። እንግዲህ ለዩናይትድ ለሽያጭ የሚቀርቡ ተጫዋቾች እንደነበሩት የሚታወቅ ነው። ለምሳሌ ማክቶሚናይን ብናይ ኮንትራቱ ላይ አንድ ዓመትና እንዲሁም ደግሞ ተጨማሪ አንድ ዓመት ነው የቀረው ማራዘም የሚችልበት ማለት ነው። እስከ 2025 እና ተጨማሪ አንድ ዓመት ነበር የሚቀረው። ያንን እንግዲህ ለማድረግ ተገደዋል። ዩናይትዶች እንግዲህ እሱን ለመሸጥ አንደኛ በጣም ተጠቃሚ ያደረጋቸው profitability and sustainability rule አለ። ይህ ማለት ተጫዋቾችን መሸጥና መግዛት ላይ በየአመቱ ማውጣት የሚጠበቅባቸው እስከ 40 እና እስከ 50 ሚሊዮን ፓውንድ ነው። ያንን ለማድረግ ግን ማንቸስተር ዩናይትድ የአካዳሚ ተጫዋቾችን መሸጣቸውን ተከትሎ ሙሉ በሙሉ እንደ ትርፍ የሚቆጠር ይሆናል። ኤሪክ ቴንሃግ በሎስ አንጀለስ በቅድመ ውድድር ጨዋታዎች ላይ ሁሉ ማክቶሚናይ መሸጥ እንደማይፈልጉ ተናግረው ነበር። እንደ 13ኛ ተጫዋች ነው፣ ለኛ ቡድኖችን ጎል እንድናስቆጠር እድል የሚሰጠን ነው። በተለይ የተቀየረ የገባ 10 ጎሎችን ማስቆጠር ችለው ነበር። ጆዜ ሞሪንሆም ወደ ፌነርባቼ ለመውሰድ ጥረትን አድርገው ነበር። ነገር ግን ያ ሊሆን አልቻለም። ፉልሃም ተጫዋቹ 20 ሚሊዮን ፓውንድ አቅርቦ ነበር። ማንቸስተር ዩናይትድ 25 ሚሊዮን ፓውንድ ነበር የሚፈልገው። ያ ስላልተሳካ ሊሆን አልቻለም። ፉልሃሞች በጥያቄያቸው ገፍተው መቀጠል አልፈለጉም። ከዛ ይልቅ ማንቸስተር ዩናይትድ የሚፈልገውን ሳንደርበርግን በርንሌይ ማስፈረም ችሏል። በዚህም የተነሳ ከ20 እስከ 25 ሚሊዮን ፓውንድ የሚያወጣ ገንዘብን ማውጣት ችሏል። ይህም ጥሩ የሚባል ነበር። ከዛም ውጭ ዩናይትድ እንግዲህ በሚገርም ሁኔታ ሳንደርበርግን ያናገሩት በጄሰን ዊልኮክስ ነበር። ያም ሊሆን አልቻለም። በዝውውር መስኮቱ ላይ ማክቶሚናይ በብሬንትፎርድ እና በኤቨርተንም ጥያቄ ቀርቦለት ነበር። ነገር ግን ኤቨርተኖች ገንዘብ አልነበራቸውም ለመክፈል የሚያስችል፣ ያንንም ምክንያት መዘዋወር አልቻለም። ካልቨርት ሊዊ ጋር የመለዋወጥ ጥያቄ አቅርበው ነበር። ማንቸስተር ዩናይትዶች እንግዲህ ካልቨርት ሊዊ በኤቨርተን አንድ ዓመት ኮንትራት ነው የሚቀረው። ምክንያቱም በሚገርም ሁኔታ በ43 ጨዋታዎች 10 ጎሎችን ነበር ማክቶሚኔ ለማንቸስተር ዩናይትድ ማስቆጠር የቻለው። ስለዚህ የናፖሊ ተደራዳሪዎች በመጨረሻዎቹ ጊዜያቶች መጥተው ይህ ጆቫኒ ማና የምንለው ጥሩ የሆነ በለንደን ድርድር አደረጉ። 30 ሚሊዮን ዩሮ ነው ማንቸስተር ዩናይትድ ጥሩ ዋጋ ነው እንግዲህ ያገኙት። በሚገርም ሁኔታ እሱም ወደ ጥሩ ቦታ ነው ሄደው። ናፖሊ አንቶኒዮ ኮንቴ ነው፣ በሚገርም ሁኔታ የእሱን ብቃት መጠቀም የሚችል አሰልጣኝ ነው ያገኘው፣ ማክቶሚናይን ብቃት የሚጠቀም ማለት ነው። ስለዚህ ጥሩ የሆነ ነው። ሜሰን ግሪንውድን በ31.6 ሚሊዮን ፓውንድ ሽጠዋል። ከዛ ውጭ 50% ድርሻም የሚያገኙ ይሆናል ከወደፊት ሽያጭ። ሌላኛው ዋን ቢሳካን ወደ ዌስትሃም 15 ሚሊዮን ፓውንድ ሽጧል። በአጠቃላይ እንግዲህ ወደ almost ወደ 90 ምናምን ሚሊዮን ፓውንድ የሚሆነው፣ ይህ ማለት ማንቸስተር ዩናይትድ እንግዲህ ሮናልዶ ሲሸጥ 80 ሚሊዮን ፓውንድ ነበር ያገኙ። በጊዜው ትልቅ ክፍያም ቢሆን ያንን ያክል የማጣጣት የቻለበት ጊዜ ነበር። ዩናይትዶች እንግዲህ በመሸጡ ረገድ ጥሩ ጊዜን አሳልፈዋል። ይህ ደግሞ ለ PSR ኡ ጠቅሟቸዋል። አምና እንግዲህ ኤቨርተንና ኖቲንግሃም ፎረስት በዚህ ምክንያት ሲቀጡ አይተናል። ማንቸስተር ዩናይትዶች ዘንድሮ ግን የተለየ ነገር ነው ያደረጉት። በኢኒዮስ ግሩፕ ስር በእያንዳንዱ ተጫዋችና በእያንዳንዱ ዝውውር ጉዳይ ድርድርን ከማድረጋቸው በፊት አብረው የሚወስኑት ነው። ዳን አሽወርዝ፣ ቴንሃግ፣ ሰር ዴቭ ብሬልስፎርድ እንዲሁም ደግሞ ኦማር በራዲ፣ ዊልኮክስ በአጠቃላይ የሆኑ ድርድሮችን የሚያደርጉ ከሆነ በኋላ ግን ውሳኔውን የመጨረሻውን የሚሰጡ ይሆናል። ከዛ ውጭ ደግሞ የምልመላው ለጊዜያዊ የሚሆን ክሪስቶፈር ቪቬልን አምጧል። እንግዲህ ጥሩ የሚባል በቸልሲ በአርቢ ሌፕዚግ ያሳለፈ ጥሩ መልማይ እንደሆነ ይታወቃል። ይህንንም አምጧል። ስለዚህ እነዚህ ሁሉ ስብስብ ነው። አዲሱ አሰራር የሚያደርጉት ምንድን ነው? በየቡድኖቹ መጀመሪያ ጆሹዋ ዝርክዚናውን ከማስፈረማቸው በፊት በማድሪድ ተገናኝተው እንዲሁም በስፔን ማለት ነው ውይይትን አድርገው ነበር። ከዛ በኋላ ግን ውሳኔዎችን ወሰኑ። በተለይ አጥቂ ማስፈረም እንደሚጠበቅባቸው። ከዛም ቤንጃሚን ሴስኮን ለመፈለግ ጥረትን አደረጉ። ቤንጃሚን ሴስኮ እንደምታስታውሱት ማንቸስተር ዩናይትድ እንግዲህ ከአርቢ ሳልዝበርግ ከመግባቱ በፊት 2 ሚሊዮን ፓውንድ ለማውጣት ለማስፈረም ጥረት አድርጎ ነበር። ከአርቢ ሳልዝበርግ ወደ አርቢ ሌፕዚግም ከመሄዱ በፊት ጥረት አድርጎ ነበር 15 ሚሊዮን ፓውንድ ለማስፈረም። ከዛም ባለፈው ዓመትም ጥረትን አድርገው ነበር ይህንን ተጫዋች ለማስፈረም። ነገር ግን ተጫዋቹ በአርቢ ሌፕዚግ መቆየት መፈለጉን ተከትሎ ወደ ጆሹዋ ዚርክዚ ሄዱ። በተለይ በስካውት በመደረጉ ሁኔታ በጣም ደስተኞች ነበሩ። ቶሎ ይህንን ተጫዋች ለማስፈረም ጥረትን አደረጉ። 40 ሚሊዮን ፓውንድ ነበር ውል ማፍረሻው። ነገር ግን ማንቸስተር ዩናይትዶች 42.5 ሚሊዮን ፓውንድ በመክፈል ለ3 ዓመታት የሚቆይ ክፍያ ለመክፈል ተስማሙ። በዚህም የተነሳ ዘርክዚን እና ራስመስ ሆይሉንድ ሁለቱ ጥሩ የሆኑ አጥቂዎች ናቸው ብለው አሰቡ። ነገር ግን ሌላ ልምድ ያለው ሶስተኛ አጥቂ ይፈልጉ ነበር። በዚህም ተመራጭ የነበረው ኢቫን ቶኒ እና ካልቨርት ሊዊን ነበር። ካልቨርት ሊዊን ከእድሜውም አኳያ ከፕሪሚየር ሊጉም ልምዱም አኳያ አልፈለጉትም ነበር። ኢቫን ቶኒን ግን ከፍተኛ ገንዘብ ነው የጠየቃቸው። በተለይ በዝውውሩ መጨረሻ ወቅት ፈልገውት ነበር። ነገር ግን ከፍተኛ ገንዘብ ነው፣ እድሜውም ከማንቸስተር ዩናይትድ ከሚፈልጋቸው የተጫዋቾች አይነቶች ውስጥ አልነበረም። ዳን አሽወርዝን ከኒውካስትል ለማምጣት ጊዜ መውሰዱን ተከትሎ ማንቸስተር ዩናይትድ በዝውውር መስኮቱ ቶሎ ወደ ማስፈረሙ አልገቡም ነበር። ነገር ግን ኦማር በራዲ እንደመጡ ማለት ነው ከ6 ቀናቶች በኋላ ሌኒ ዩሮን ማስፈረማቸው በዝውውር መስኮቱ ይሄ statement of signing የምንለው ማንቸስተር ዩናይትድ አሁን ለወደፊቱ አስፈሪ ቡድን መገንባት እንደሚፈልጉ የሚያሳየው ፊርማ ነበር እንግዲህ ሌኒ ዮሮ፣ ምክንያቱም ከሪያል ማድሪድ ጋር ተፎካክረው ነው ማስፈረም የቻሉት። ይህ ደግሞ ማንቸስተር ዩናይትድ ከዚህ ከባለፉት ዓመታት አንጻር የማይጠበቅ አይነት ዝውውር፣ ማንቸስተር ዩናይትድ እንደ ካዝሜሮ፣ እንደ ቫራን ወይም ደግሞ ሌሎች ተጫዋቾችን ብታያቸው እድሜያቸው ከፍ ያሉ ነበር። ሌኒ ዮሮ ግን በታዳጊ እድሜው መጥቶ ለብዙ ጊዜያቶች ማገልገል የሚችል ተጫዋች ነበር። ስለዚህ ይህንን ፊርማ በማድረጋቸው ማንቸስተር ዩናይትዶች ጥሩ የሚባል ፊርማን አግኝተዋል ማለት ይቻላል። እንግዲህ ክርስቲያኖ ሮናልዶን፣ ሩድ ቫን ኒስተልሮይ ለሪያል ማድሪድ መሸጣቸው የሚታወቅ ነው። ይህንን ተጫዋች ግን ከሪያል ማድሪድ እንግዲህ ፈልገውት የነበረውን ተጫዋች ነው በግዴታ ያመጡት። 62 ሚሊዮን ዩሮ እየታየ የሚከፈል 8 ሚሊዮን ዩሮ በአጠቃላይ የሚከፍል ይሆናል። ይህ ጥሩ የሚባል ፊርማ ነበር። ነገር ግን በዚሁ ፊርማ ሰዓትም ጀራርድ ብሬዝዌትን የሚፈልጉ ነበር። ጀራርድ ብሬዝዌትን ለማምጣት ኤቨርተኖች 75 ሚሊዮን ዩሮ ክፈሉ አላቸው። ማንቸስተር ዩናይትድ እስከ 55 ሚሊዮን ዩሮ ድረስ አቅርበው ነበር። መጨረሻ ይህ ዝውውር የማይሳካ መሆኑ ሲያውቁ ወደ ማቲያስ ደሊት በቀጥታ በመሄድ እንግዲህ ማቲያስ ደሊት እና ናስር ማዝራዊ ለማስፈረም ጥረትን አደረጉ። ለማቲያስ ደሊት 45 ሚሊዮን ዩሮ እየታየ የሚከፈል 5 ሚሊዮን ዩሮ ለማስፈረም እንግዲህ ጥያቄዎችን አቅርበው ነበር። ዮሮ እንግዲህ ከዮሮ ጋር ማቲያስ ደሊት በጣም ጥሩ የሆነ ጥምረትን ይፈጥራሉ ብሎ ለወደፊቱ ያስባሉ። ከዛ ውጭ ሊሳንድሮ ማርቲኔዝም እንዳለ ነው። ስለዚህ እረፍትን የሚሰጡ ይሆናሉ። በተለይ ደግሞ ሊንደሎፍ እንዲሁም ማጓየር፣ ኢቫንስን ጨምሮ እነዚህ ከማንቸስተር ዩናይትድ የተከላካይ ክፍል የሚቆዩ አይደሉም። ስለዚህ በሚቀጥሉት ዓመታት ኮንትራታቸው ያልቃል። ስለዚህ እነዚህን ተጫዋቾች በመልቀቅ የአዲሱ የማንቸስተር ዩናይትድ ተከላካይ መሆን የሚፈለገው ማቲያስ ደሊት እንዲሁም ሌኒ ዮሮ፣ ሊሳንድሮ ማርቲኔዝን በማካተት ነበር ያሰቡት። ይህ በዝውውር መስኮቱ ያሳኩት ነው። ማቲያስ ደሊት በተለይ ጥሩ እድሜው ላይ ያለ፣ 25 ዓመቱ ላይ ያለ፣ ለማንቸስተር ዩናይትድ ልምድ ያለው፣ ይሄ ማለት በዝውውር መስኮቱ ላይ ሁሌም ታዳጊ ተጫዋቾችን ብቻ የሚያስፈርም ቡድን ሳይሆን በቀጥታ ውጤትን ለማምጣት ደግሞ የሚያስፈልገው አይነት ፊርማ ነው። ሌኒ ዮሮ ታዳጊዎችን ይወክላል። ማቲያስ ደሊት ደግሞ በቀጥታ ለቡድኑ መሰለፍ የሚችል ነው። ያው እንግዲህ የሌኒ ዮሮ ጉዳት ትንሽ አስቸጋሪ ጊዜያቶች እንዲያሳልፍ አድርጎታል። ነገር ግን መርሳት የሌለብን ለሚቀጥሉት ጊዜያቶች እንጂ ሌኒ ዮሮ አመቱን ሁሉ ወጥ ነው የሚጫወት ተጫዋች ነው ብሎ አያስቡም። ገና 18 ዓመቱ ነው፣ መልመድን ይጠበቅበታል። የሌኒ ዮሮ ጉዳይ የሚሆነው መሀል ላይ አማካይ ላይ የኮቢ ሜኖ፣ ከዛ ውጭ አጥቂ ላይ አሌሃንድሮ ጋርናቾ እንዳለ ሆኖ ሶስቱን ተጫዋቾችን ለወደፊቱ እቅዳቸው አካል በማድረግ በአሁኑ ልምድን እንዲወስዱ ነው ጥረትን እያደረጉ ያሉት። ናስር ማዝራዊም እድሉን ተጠቅመው እሱንም ማምጣት ችሏል። ይህ እንግዲህ ራፋኤል ፒሜንታ ይባላል። ራፊ ፒሜንታ የሁለቱንም ዝውውር አቀረበላቸው። ሁለቱንም በፈጣን ዝውውር እንግዲህ በተለይ ለቡድኑ አስፈላጊ አይደለም ብለው ያሰቡትን አሮን ዋን-ቢሳካን ወደ ዌስትሃም ልከው ናስር ማዝራዊንና ማቲያስ ደሊትን አምጠዋል። የተከላካይ መስመሩ ማጠናከር የሚችሉ ተጫዋቾች ናቸው። ፕሪሚየር ሊጉ ለመልመድ ጊዜ ሊፈጅባቸው ይችላል። ነገር ግን ናስር ማዝራዊ በተለይ በቀጥታ ነው ለዩናይትድ ቡድን የተከላካይ መስመሩ መሰለፍ የቻለው፣ ብቃቱንም መስጠት የቻለው። በዝውውር መስኮቱ ላይ ያው አድሪያን ራቢዮትም እንዲፈርም ጥያቄ ቀርቦላቸው ነበር። ማንቸስተር ዩናይትዶች ግን አልፈለጉትም። እንግዲህ ኤሪክ ቴንሃግ በመጡበት ዓመት ወቅት ነበር ይህንን ተጫዋች ለማዘዋወር ፍላጎት የነበራቸው። በዛን ጊዜ almost ዝውውሩ እየተጠናቀቀ ነበር፣ 15 ሚሊዮን ዩሮ ለጁቬንቱስ ለመክፈል። ነገር ግን በዩናይትድ የማንቸስተር ዩናይትድ ቲቪ ላይ አንድ አስተያየት ሰጪ በጊዜው ጋዜጠኛ የነበረው ይህንን ተጫዋች ለምንድን ሌሎች ክለቦች አልፈለጉትም፣ እኛ ብቻ ለምን እናዘዋውራለን በማለት አስተያየትን ሰጥቶ ነበር። በዛን ጊዜ የዝውውሩ ውድቅ የሆነበት ምክንያት አንዱ ነበር። ቬሮኒካ ትባላለች፣ የአድሪያን ራቢዮት እናቱ ናቸው። Agent ኡ ይህንን ለምን ያወራሉ በማለት ጁቬንቱስ የሚያቆያቸው ሌላ ኮንትራት ፈረሙ። አሁንም ለማንቸስተር ዩናይትድ ቀርቦ ነበር። ማንቸስተር ዩናይትዶች ይህ እንደዚህ አይነት ተጫዋቾችን ለማስፈረም አሁን ፍላጎት የላቸውም። በአማካኝ ክፍል በተለይ ማኑኤል ኡጋርቲ ላይ ነው በጣም አተኩሮ መስራትን ያሰቡት። ይህንንም ማድረጋቸው በጣም አዋጭ ነው ተብሎ ይታሰባል። በቀጣይ በዝውውር መስኮት በተለይ ኮይለር መኖሩን በአማካኝ ክፍል መርሳት የለብንም። ስለ ማኑኤል ኡጋርቲ፣ ኮይለር እንዲሁም ደግሞ ኮቢ ሜኑ፣ ብሩኖ ፈርናንዴዝም አለ። ስለዚህ በዚህ ቦታ ላይ ጥሩ የሆነ ጊዜን ያሳልፋሉ ተብሎ ይታሰባል። ነገር ግን በዝውውር መስኮት በተለይ ማኑኤል ኡጋርቲ መዘግየቱን ተከትሎ በፕሪሚየር ሊጉ ላይ ቶሎ ልምዶችን አለማግኘት፣ ማለትም ሁለትና ሶስት ጨዋታዎች ከባድ ሊሆኑበት ይችላሉ። ልምድም አልሰራም፣ training ኦችን አልሰራም። ስለዚህ ልምምድም አልሰራም ማለት ነው። ከዚህ ጋር በተያያዘ ጊዜያቶች ሊወስዱበት የሚችሉትን ቀድሞ ዝውውሩን ጨርሰው ቢሆን ለማንቸስተር ዩናይትድ ለፕሪሚየር ሊጉ አጀማመር በጣም አስፈላጊ ነበር። ይህንን በማወቅም እንግዲህ ድርድሩን እስከ መጨረሻው ጊዜ ቀጥለው ነበር። በተለይ የማክቶሚናይ መልቀቅ ይፈልጋሉ። አሁን በፕሪሚየር ሊጉ ብዙ ዝውውሮች አይታችኋቸው ከሆነ የ profitability and sustainability rule ኡን ማሟላት ላይ ጥረትን ያደርጋሉ። ቸልሲንም ማንቸስተር ዩናይትድ እያንዳንዷቸው ክለቦች ማለት ነው። ስለዚህ ይህንን ለማድረግ ጥረትን ያደርጋሉ። ዝም ብሎ እንደ በፊቱ በእያንዳንዱ ተጫዋቾች ላይ ገንዘብ ማውጣትን አይችሉም። ማንቸስተር ዩናይትድ በዚህ ብቻ ግን አላቆሙም። በዝውውር መስኮቱ ታዳጊና ቡድናቸውን የሚጠቅሙ ተጫዋቾችንም ለማስፈረም ጥረት አድርገዋል። ከአርሰናል ቺዶ ኦቢ ማርቲን መጥቷል። በጣም ጥሩ የሆነው እንግዲህ አጥቂ ነው ተብሎ ይገመታል። አርሰናል ቤት 18 ዓመት በታች ባሉት ተጫዋቾች 32 ጎሎችን ማስቆጠር የቻለ ነው። ይህንን አጥቂ ማስፈረም ችሏል። በቅርብ ጊዜ ይፋ ይሆናል። ሴኩ ኮኔ መጥቷል። የማሊያዊው እንግዲህ ጥሩ የሆነ ነው። ይህ እንግዲህ ከኢኒዮስ ግሩፕ በፊት የነበረ ምልመላ ነው። በጣም ጥሩ እንግዲህ ማንቸስተር ዩናይትድ አንድ ዓመት ተከታትሎታል ይህንን ታዳጊ ለማስፈረም። ሴኩ ኮኔን ለማስፈረም እንግዲህ አንደኛ ከ17 ዓመት በታች የዓለም ዋንጫ አይቶታል። በታህሳስ ወር የተዘጋጀውን፣ ከ18 ዓመት በታች የነበረውንም የዓለም ዋንጫ ላይ አይቶታል። በሞሮኮ የተዘጋጀውን ሚያዚያ ላይ ማለት ነው። ስለዚህ በጣም ተከታትሎት ነበር። አሁን እሱንም ማስፈረም ችሏል። አንድሪ አማስንም አስፈርሞታል። እንግዲህ የማንቸስተር ዩናይትድ በግራ በኩል ጥሩ የሆነ ተከላካይ ይሆናል ብለው ያስባሉ። ቶቢ ኮሊየርም በአማካኝ ክፍሉ ላይ ጥሩ የሆነ ግልጋሎትን ይሰጣሉ ብለው ያስባሉ። ስለዚህ ማንቸስተር ዩናይትዶች ለወደፊቱ የሚሆናቸውን እንደዚህ እንግዲህ እነ ቺዶ ኦቢ ማርቲን፣ ሴኩ ኮኔ፣ ከዛም ውጭ አንድሬ አማስ፣ ቶቢ ኮሊየር፣ ከዛም ውጭ በአማካኝ ክፍሉ ያሉትን ችግሮች ለመፍታት ጥረትን አድርገዋል። ነገር ግን የአሰልጣኙ ሁኔታ በሚቀጥሉት ጊዜያቶች አስፈላጊ እንደሆነ ይታወቃል። ማንቸስተር ዩናይትድ በዝውውር መስኮቱ ለአሰልጣኙም አንድ ዓመት ኮንትራትን ጨምረውለታል። ይህ ራሱ አስፈላጊ እንደነበር ይታሰባል። ስለዚህ ማንቸስተር ዩናይትዶች በእያንዳንዱ ሁኔታዎች ላይ በዝውውር መስኮቱ በኢኒዮስ ግሩፕ ስር ማድረግ የሚችሉትን ነገር ሁሉ ማድረግ ችሏል። አሁን የአሰልጣኙ ሁኔታ ነው። በውጤት ላይ የሚወድቅ ከሆነ አሰልጣኙ ማሰናበት ላይ በተለይ በአሰልጣኝ በኩል ሩድ ቫን ኒስተልሮይ፣ ቫን ሃክ መጥቷል። ማንቸስተር ዩናይትዶች ይህንን አሰልጣኝ ጥሩ የማይሆን ከሆነ ሩድ ቫን ኒስተልሮይ በቀጥታ ሊተካ የሚችልበት እድል አለ። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።